ጤና ይስጥልን የማራኪ ቢዝነስ ተከታታዮች፣ እንደምን አላችሁ? አንኳርና ታማኝ የቢዝነስ መረጃዎችን የምናቀርብበት ሰዓት ላይ ደርሰናል። ለማራኪ ቢዝነስ ደንበኛ ያልሆናችሁ subscribe እንድታደርጉ በአክብሮት እየጠየቅናችሁ፣ በሰዓቱ የቢዝነስ መረጃ ጊዜያችን የኮሪደር ልማቱን ተከትሎ እየተሰሩ ያሉትን ስራዎች ላይ ጉዳት ያደረሰ ግለሰብ ቅጣት እንደሚጣልበት ተሰምቷል። በዝርዝር እናደርሳችኋለን። በማስከተልም የነዳጅ የችርቻሮ ዋጋ ላይ ጭማሪ ተደርጓል። ስለዚህም የምንላችኋለን። በሌላኛው መረጃችን የኤሌክትሪክ ተሽከርካሪዎች የኃይል መሙያ ታሪፍና የገጠመውን ተቃውሞ ቀጥለን እናቀርብላችኋለን። በመጨረሻም ስለ ፐርፐዝ ብላክ ኢትዮጵያ አዲስ የወጣ መረጃ አለ። ስለዚህም አጠናክረን እናደርሳችኋለን። እነዚህንና ሌሎች መረጃዎችን የምናደርሳችሁ ሲሆን እስከ ዜናዎቹ ማብቂያ ድረስ አብራችሁ እንድትቆዩ ጋበዝኳችሁ። ወደ መጀመሪያው መረጃችን ስናልፍ በኮሪደር ልማት ምክንያት ሽብርቅ ያለችው አዲስ አበባ ውበቷን ለማስቀጠልና የተሰሩ ስራዎችን የአገልግሎት ዘመናቸውን ለማራዘምና ጥበቃ ለማድረግ ጫን ያለ ሕግ ወጥቷል። በአዲስ አበባ ከተማ በኮሪደር ልማት የተሰሩ ስራዎችን በአግባቡ ያልተጠቀሙና ጉዳት ያደረሱ አካላትንም መቅጣት መጀመሩም ተገልጿል። በዚህም ሶስት ተቋማት ከተፈቀደ ቦታ ውጪ ቆሻሻ በመጣል እንደየጥፋት ደረጃቸው ከ100 ሺህ ብር ጀምሮ 50 ሺህ ብር እና 20 ሺህ ብር እየተቀጡ መሆኑም ተነግሯል። ሌላኛው ደግሞ አምስት አሽከርካሪዎች በመንገድ አካፋይ ላይ የተተከሉ ዘንባባ ዛፎችን ገጭተው በመጣላቸው እንደየጥፋት ደረጃቸው ከ150 እስከ 300 ሺህ ብር ድረስ እንዲሁም 11 ሰዎች ከተፈቀደው የእግረኛ መንገድ ውጪ በመሄዳቸው ከ150 ብር እስከ 1000 ብርም ተቀጥተዋል። ነዋሪዎቻችን እነዚህ ደረጃቸውን ጠብቀው የተገነቡ መሰረተ ልማቶችን በተፈቀደው መንገድ ብቻ በመጠቀምና በመንከባከብ እራሳቸውንና ቤተሰቦቻቸውን ከቅጣትና ከትራፊክ አደጋ እንዲከላከሉ የአዲስ አበባ ከተማ መስተዳድርም አሳስቧል። ወደ ቀጣዩ መረጃችን ስናልፍ ከትላንት ምሽት 1 ሰዓት ጀምሮ ከአውሮፕላን ነዳጅ በስተቀር በቤንዚን፣ በኬሮሲን፣ በነጭ ናፍጣ፣ በቀላል ጥቁር ናፍጣ እና በከባድ ጥቁር ናፍጣ የችርቻሮ መሸጫ ዋጋ ላይ ጭማሪ መደረጉ ተሰምቷል። በዚህም መሰረት ቤንዚን 82 ብር ከ60 ሳንቲም በሊትር፣ ነጭ ናፍጣ 83 ብር ከ74 ሳንቲም በሊትር፣ ኬሮሲን 83 ብር ከ74 ሳንቲም በሊትር፣ ቀላል ጥቁር ናፍጣ 65 ብር ከ48 ሳንቲም በሊትር፣ ከባድ ጥቁር ናፍጣ 64 ብር ከ22 ሳንቲም በሊትር ሲሆን የአውሮፕላን ነዳጅ በሊትር 70 ብር ከ83 ሳንቲም ሆኖ ባለበት ይቀጥላል። ኢትዮ ቴሌኮም በ2016 በጀት ዓመት 93.7 ቢሊዮን ብር ገቢ ማግኘቱን አስታውቋል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ የበጀት ዓመቱን የስራ አፈጻጸም በተመለከተ መግለጫ ሰጥተዋል። በመግለጫቸውም ኩባንያው በዓለም ካሉ 778 የቴሌኮም ኦፕሬተሮች 17ኛ ደረጃ ላይ እንዲሁም በአፍሪካ ካሉ 195 የቴሌኮም ኦፕሬተሮች ሁለተኛ ደረጃ ላይ መቀመጥ መቻሉን ገልጸዋል። በበጀት ዓመቱ የኩባንያው የደንበኞች ቁጥር 78.3 ሚሊዮን መድረሱን፣ ይህም ከአምና ተመሳሳይ ወቅት ከ8.9% ብልጫ እንዳለውና ይህም የእቅዱን 100.4 ማሳካታቸውን ገልጸዋል። በበጀት ዓመቱ 21.79 ቢሊዮን ብር ትርፍ ማግኘቱንም ተናግረዋል። ኩባንያው በውጭ ምንዛሬ ገቢ ከሚያገኛቸው ምንጮች ከአምናው የ20.7% አሳድጎ 198.2 ሚሊዮን የአሜሪካን ዶላር ማግኘቱንም ገልጿል። የእቅዱንም 117.5% ማሳካት መቻሉንም ገልጸዋል። የቴሌብር ደንበኞቻቸው ብዛት 47.55 ሚሊዮን በመድረሱ የእቅዳቸውን 107.8% ያሳካ ሲሆን ይህም በብሔራዊ ባንክ የመጋቢት 2016 ዓ.ም ሪፖርት መሰረት ቴሌብር በደንበኛ ብዛት ከአጠቃላይ የሀገሪቱ የሞባይል መኒ አገልግሎት ተጠቃሚዎች የ45.7% ድርሻ መያዙን ተረጋግጧል ሲሉም አክለዋል። ከዚህ ውስጥ 1.8 ትሪሊየኑ በ2016 በጀት ዓመት የተዘዋወረው መሆኑንም አመላክተዋል። አጠቃላይ ዓመታዊ ገቢ ከአምናው ተመሳሳይ ወቅት በ21.7% ወይም በ16.7 ሚሊዮን ብር በማሳደግ 93.7 ሚሊዮን ብር አስገኝቶ የእቅዱን 103.6% አከናውኗል። በበጀት ዓመቱ ከ4.5 ቢሊዮን ብር በላይ ወጪ በመቆጠብ የእቅዱን 134% ለማሳካትም ተችሏል። ወደ ሌላኛው መረጃችን ስናልፍ የኤሌክትሪክ ተሽከርካሪዎች የኃይል መሙያ ጣቢያዎች የኤሌክትሪክ አቅርቦት አዲሱ ግሪድ የችርቻሮ ታሪፍ በነዳጅና ኢነርጂ ባለስልጣን ቀርቦ እስኪጸድቅ ድረስ ከዝቅተኛ የኤሌክትሪክ ኃይል ከሚጠቀሙ ኢንዱስትሪ ታሪፍ ጋር ተመሳሳይ ይሆናል መባሉን ሪፖርተር ዘግቧል። የነዳጅና ኢነርጂ ባለስልጣን የኤሌክትሪክ ተሽከርካሪ የኃይል ሙሌት ስርዓትን አስመልክቶ ባዘጋጀው መመሪያ ለንግድ ላልሆነና ለራስ አገልግሎት የኃይል መሙያ ጣቢያዎች የኤሌክትሪክ ኃይል አቅርቦት ታሪፍ ወደፊት በባለስልጣኑ የሚወሰን መሆኑን፣ ወቅታዊው የኃይል መሙያ ጣቢያዎች የኤሌክትሪክ አቅርቦት ታሪፍ ግን ከዝቅተኛ የኤሌክትሪክ ኃይል ከሚጠቀም ኢንዱስትሪ ጋር ተመሳሳይ እንደሚሆንም አስታውቋል። በተጨማሪም አገልግሎት ሰጪዎቹ ለባለስልጣኑ አዲስ የታሪፍ ጥናት ሊያቀርቡ እንደሚችሉ፣ የመኖሪያ ቤት የኤሌክትሪክ ፍጆታ ታሪፍ ለቤት ውስጥ የኃይል መሙያ አገልግሎትም ተግባራዊ እንደሚሆንም በመመሪያው ተመላክቷል። የቤት ውስጥ የኤሌክትሪክ ተሽከርካሪ የኃይል ሙሌት፣ የሕዝብ ኤሌክትሪክ ተሽከርካሪ ኃይል መሙያ ጣቢያ እንዲሁም ለንግድ ላልሆነ ዓላማ ለራስ አገልግሎት ኃይል መሙያ ጣቢያዎች የኤሌክትሪክ ኃይል መሙያ አገልግሎት መሆናቸውን፣ የኃይል ሙሌት አገልግሎት ሰጪ ለአገልግሎቱ ተገቢውን ፈቃድ መያዝ እንደሚኖርበት፣ የፈቃዱ መደብም ከ100 ኪሎ ዋት ያነሰ ኃይል የመሙላት አቅም ያለውና እንዲሁም ለእያንዳንዱ ስራ የተለያየ ፈቃድ መሰረት እንደሚኖርበትም ተመላክቷል። መመሪያው ስራ ላይ ከመዋሉ በፊት የኃይል መሙያው አገልግሎት ንግድ ስራ ላይ የተሰማሩ አገልግሎት ሰጪዎችን በ6 ወራት ውስጥ ከባለስልጣኑ ፍቃድ በመውሰድና የኤሌክትሪክ አቅርቦት ታሪፋቸውን ለባለስልጣኑ በሚያቀርቡበት በቂ ምክንያት ሊሻሻል እንደሚችልም በመመሪያው ተደንግጓል። በሌላ ዜና ኢንቨስትመንት ኮሚሽን በነዳጅ የሚሰሩ ተሽከርካሪዎች ወደ ሀገር ውስጥ እንዳይገቡ መከልከል ባለሀብቶችንና የውጭ ኢንቨስትመንቶችን ይጎዳል በማለት እንደተቃወመ ከዋዜማ ሬዲዮ ገጽ ተመልክተናል። ኮሚሽኑ ለትራንስፖርት ሚኒስቴር በጻፈው ደብዳቤ የሕግ ድንጋጌ ሳይኖርና ግልጽ ሕግ ሳይወጣለት ከበላይ አካል በተሰጠ ትዕዛዝ ነዳጅ የሚጠቀሙ ተሽከርካሪዎች እንዳይገቡ ማገድ አግባብነት የለውም በማለት ቅሬታቸውን እንደገለጠ ዘገባው ጠቅሷል። ውሳኔውም በግብርና፣ በግብርና ምርት ማቀነባበር፣ በአበባ እርሻ ልማት፣ በቱሪዝም፣ በማኒፋክቸሪንግ እና ግንባታ የተሰማሩ ባለሀብቶች ላይ ከፍተኛ ተጽዕኖ ፈጥሯልም ተብሏል። ኮሚሽኑ ለአንዳንድ ኢንቨስትመንቶች ከባህሪያቸው አንጻር በነዳጅ የሚሰሩ ተሽከርካሪዎችን እንዲያስገቡ እንዲፈቀድላቸው መጠየቁንም ተመልክተናል። ወደ መጨረሻው መረጃችን ስናልፍ ፐርፐዝ ብላክ ኩባንያ ኢትዮጵያ ውስጥ ፕሮጀክቶችን ማጠፍና ሰራተኞችን መቀነስ ጀምሯል። ከመንግስት ጋር በገባው ውዝግብ በብዙዎች ዘንድ መነጋገሪያ የነበረውና አካውንቱ የታገደበት ፐርፐዝ ብላክ በግብርናው ዘርፍ መሰማራት ጀምሮ የነበረው ኩባንያው ይህንን እርምጃ ለመውሰድ የተገደደው ገንዘብ እንዳይንቀሳቀስ መንግስት እገዳ ከጣለበት ወዲህ ነው። ኩባንያው አሁን ትኩረቱን በሪል ስቴት ተገጣጣሚ ቤቶች ላይ እንደሚያደርግም ገልጿል ተብሏል። የኩባንያው ባለቤት ዶክተር ፍስሐ እሸቱ በመንግስት ተጽዕኖ ከሀገር ለመውጣት ተገድጃለሁና ለገዛ ገንዘባችን ማስለቀቂያ በመቶ ሚሊዮኖች ተጠይቄያለሁ በማለት በቅርቡ መግለጫ መስጠታቸውም ይታወሳል። ክቡራን አድማጭ ተመልካቾቻችን የዛሬዎቹ አጫጭር የቢዝነስ መረጃዎች እነዚህ ነበሩ። ስላዳመጣችሁን እናመሰግናለን። ከእናንተ አልፋችሁ ለወዳጃችሁ ሊንኩን በማጋራት subscribe እንድታደርጉልን እየጠየቅን ለእኛም ይህ ትልቅ እገዛ ነው። ቀጣይ በሰፊው እስከምንገናኝ ድረስ ደህና ቆዩን።